ከዲቦራ ውጭ ትዳር ለምን ሚስት ፈልግ። ሰላም ሰላም፣ ውድ የናቡ ዩቲዩብ ተከታታዮች እንደምን አላችሁ? እኛ እንግዲህ በጣም ደህና ነን። ዛሬም እንግዲህ እንደተለመደው በሚገርም prank መተናል። የዛሬውን prank ይሄን እንግዲህ ይሄን ልጅ እስካልዳርኩኝ ድረስ ማለት ነው አላልፍም፣ አልተኛም፣ እንቅልፍ ያልመጣለ እንደምንም ብለን ለመዳር ነው፣ real ለማግባት። አሁንም ይኸው እንደ ባለፈው የባለፈውን ቪዲዮ ደግሞ ብዙዎቻችሁ ወደናል ስላላችሁ ደግመን ነው የሰራንላችሁ። አሁንም በየመንገዱ እየተዟዟርን በየቤቱ እየገባን ትዳር፣ አዎ ትዳር እንጠይቃለን።
በየቤቱ ትዳር እንጠይቃለን። ቪዲዮ እንደምትወዱት ተስፋ አደርጋለሁ። Prank ኡን ያው እናንተ እንዳላችሁት ደግማችሁ ስሩ ብላችሁናል። ደግመን እየሰራን።
ሰላም ነው፣ ሰላም ነው አለ። እስቲ ለሆነ ጉዳይ
ለምን ጉዳይ ነበር?
ይሄ ወንድሜ ነው እና
እዚህ ቤት ደግሞ አለ የሚባል ነገር ስለሰማን ነው የመጣነው።
ወሬ ሰምተን
እውነት ለመናገር
ስለሰማችሁ ሳታዩ ዝም ብላችሁ እንደዚህ ጠይቅ መጣችሁ?
አሁን እያየን እኮ የሰማነው
እያየን ነው። አሁን መተን ያየነው ነገር እንደውም በጣም ተመችቶናል።
እንዴ ትዳር እንደዚህ ቀላል ነገር ነው? እንደ ዋዛ ዝም ብሎ መጠየቅ
አይ ቀላል አይደለም።
አዎ ቀላል አይደለም። በእርግጥ ግን ያው እኛ በቃ ምንም እሱ በራሱ በኩል ለፍቶ እምቢ ስላለው እኔ ወንድሙ ነኝ እና በቃ በዚህ መንገድ ና ብዬ ጎትቼው ነው ከቤት አምጥቼ በዚህ መንገድ እንደምንም በቃ ለመዳር ነው። የውጭ ሀገር ባህል ነው የሚያውቀው። በእኛ ሀገር ያው እንትን እሱ ግን አሁን በቃ እዛ ሀገር እንደውም እንደሚባለው ከሆነ እሱ እንደነገረኝ ከሆነ እንደዚህ ለ6 ወር ምናምን ላይ ይጋባሉ ምናምን ሲል እኔ እድሜ ልክ በቃ ማትፈታትን እንዲህ ፈልጌ እድርሃለሁ።
እኔም እንደዛ ስለፈለኩ ነው የመጣሁት።
እና እንግዲህ እኛ
ከሀገሬ ላግባ ብዬ።
ይሄ ጥሩ ሀሳብ አይመስለኝም። ደግሞ እኔ እንደሚመስለኝ ከሆነ እርግጥ
እሺ፣ አሁን ይሄ ልጅ ምን ይሁን ነው የምትይው? አንቺ?
ይቅር፣ እሺ፣ ፈለግኩኝ ወደዛ ወደዚህ እናንተ ቤት ጥሩ ልጆች አሉ፣ በጣም ለትዳር ይሆናሉ ሲባል ጥሩ ልጅ አዎ፣
ቆሞ ይቅር። አሁን ይሄ ልጅ ፈለገ ትዳር እንዲህ ምን ይሁን አንቺ? አንቺም ጸባይሽ ስትታይ በቃ እስካሁን ያወራሽው በትዕግስት ያወራሽን ነገር ሁላ በቃ እኔ ባገባሽ ሁሉ አልጠላም።
አንተ እኔ ቢያንስ እኔ ላግባ እንጂ ምን ሆነህ ነው?
ያ እሱ ታላቅ ነው ብዬ ነው እንጂ።
አይቻልም። እኔ እንጃ።
የምር እንጂ አይ
ማግባት የለብኝም።
እሺ ይሄ ልጅ ምን ይሁን እስቲ? አንቺ ኢትዮጵያ አይደለሽ እንዴ?
ምን
እስቲ አስቢለት፣ ምን ይሁን ነው የምትይው?
ትዳር እኮ እንደዚህ ዝም ብሎ እንደ ዋዛ አይጠየቅም።
አይጠየቅም።
ነገር ከአንድ ነገር አይጠየቅም።
እሺ
ገና ብዙ ነገር አለ።
እሺ የቀሪውን ጊዜ እኮ በቃ እናንተ አሁን እሱ አሁን እንዴት ነው እሱን አይተሽው አሁን ይኸው በቃ ወንድሜ በጣም ሸበላ ነው፣ ብዙ ሰው ሁላ በቃ እንትን እኔ ግን አሁን አይተሽ አንቺ ልጁ ከተመቸሽ ስልክ ተቀያይራችሁ ወይም ሌላ ቀን በስልክ ግንኙነታችሁን ማሳደግ ትችላላችሁ።
ሌላ ቀን
እና አሁን የትውውቁን ፕሮግራም እንትን ለማለት ነው። ቀጣይ የሽምግልናውም አለ፣ ብዙ ነገር ይቀርብናል፣ እናውቃለን።
I don't እንዴ አልስማማም፣ በዚህ አልስማማም።
እኔ እንደውም እንደሚመስለኝ ገብቶኛል። አዎ እኔ ግን ከዚህ ቤት ባልሄድ ደስ ይለኛል።
እሺ አልወደድሽውም?
ምናልባት አንተ መሄድም ትችላለህ።
ከዚህ እኔ ራሱ እኔ አልሄድም፣ አንሄድም እንደውም ከዚህ ሰፈር።
መሄድ ምናልባት
እንዴ
እንዲሁም ሌላ ቦታ
በግድ ነው እንዴ?
በግድ አይደለም፣
በግድ አይደለም ግን በቃ እኛ አሁን እዚህ ያየነው ነገር ተመችቶናል። ከዚህ ባንሄድ
ደስተኛ ነን።
ፍላጎታችን ነው። አንሄድም።
የምር አንቺ ተባበሩ። በቃ አንተ መንበርከክ ካለብህ ተንበርክከህ ካላመንሽ ማለት ነው ደስ ይለኛል።
እኔም ደስ ይለኛል።
እሷ ለእሷ ብትንበረከክ ሁላ እኔ
እሺ።
ኧረ አይሆንም። ኧረ ተነስ ተነስ ተነስ።
ኧረ ኧረ በወንድ ልጅ አምላክ ኧረ በፈጠረሽ ኧረ በላይኛው
አይሆንም አይሆንም። ተነስ ተነስ ተነስ። አይሆንም አይሆንም አይሆንም።
ኧረ እናት ሰሚ ሰሚ እናት እኔ ለ prank ነው ማለት ቀልድ፣ እዛ ጋር ካሜራ እየቀረጸ ነውና
Sorry።
እናመሰግናለን። Thank you። እንግዲህ ስልክሽን ብትሰጪኝ ግን ደስ ይለናል። ይቅርታ እንግዲህ thank you። ለማንኛውም
ኧረ ምንም አይደል።
ግን በዛ አጋጣሚ ካለም እንፈልጋለን።
የእውነትም ቻው።
Thank you።
ታርግ ያኛው ቪዲዮ ላይ
ሲገብተን
ሁለት ቺኮች እንዳሉ ሰምተናል።
የሚያማምሩ ቺኮች እንዳሉ።
አቤት።
ሰላም ነው?
ሰላም ነው።
እንዴት ነሽ?
ደህና።
ሰላም ነው።
ሰላም።
ትንሽ ወጣት የሆነ ነገር ለማውራት ፈልገን ነው የመጣነው።
ምን?
ይሄ ጓደኛዬ ነውና ከውጭ ሀገር ነው የመጣው እና ከውጭ ሀገር ነው የመጣውና ብዙ ጊዜ ሴቶችን እንደዚህ ምናምን ነገር እየቀረበ ምናምን ነገር ይክዱታል። ከዛ በጣም በሴቶች ምክንያት በጣም ተጎድቷል። ቤት፣ መኪና ምናምን ነገር አለው እና አሁን ከኢትዮጵያ ሴት አግብቶ ውጭ ሀገር ይዞ ለመሄድ ፈልጓል። እና በቃ ብዙ ሴቶችን እሱ ቀርቦ እንትን ማለት ስላልቻለ እኔ ደግሞ ወንድሙ ነኝ፣ እንመሳሰላለና
አዎ፣ በትንሹ።
እና ወንድሙ ነኝ እና ለሱ ሚስት እያፈላለግን ነው።
ሚስት
ቤት ለቤት።
ከዛ እና ከእናንተ ቤት ደግሞ ጥቆማ ምናምን ስለደረሰ
ቆንጆ ልጆች አሉ፣ ለትዳር ይሆናሉ ስለተባለ ነው የመጣ ነው እና
እና እስቲ ምን ትያለሽ አንቺ በዚህ ጉዳይ?
እንዴ፣ ይሄማ እውነት አይመስለኝም።
አረ እውነት ነው። ለምን እንቀልዳለን?
ምን መሰለህ፣ ብዙ ሴቶችን ቀርብና ማለት ነው አዎ፣ ብዙ ሴቶችን ስቀርብ ገንዘቤን ይበላሉ።
ቁም ነገርን
ከዛ በኋላ ይሸውዱኛል። እኔ ደግሞ በተፈጥሮ በባህሪ የዋህ ነኝ እና አሁን እዚህ ቤት ሰው ነግሮን ነው በነገራችን ላይ የመጣ ነው። በጣም ጥሩ ልጆች ናቸው፣ ለትዳር ይሆናሉ። ያው አንድ ወር ነው ብንቆይ እዚህ የምንቆየው። በአንድ ወር ውስጥ process ጨርሰን ውጭ ሀገር እንሄዳለን። አብረን ነው የምንሄደው።
የእውነትን?
እንደዛ ነው። እና አንቺ ፍቃደኛ ከሆንሽ እንደውም more በጣም ደስ ይለናል።
ደስ ይለናል።
ብዙም ባታለፊን።
ተማሪ ነሽ እንዴ?
እኔ ተማሪ ነኝ፣ ግን ቀልደኛ ነገር ትመስላላችሁ።
ኧረ አይደለም።
አይ
የምር ማለት መስሎሽ ይችላል። ከዚህ በፊት እንደዚህ አልነበረም እውነት ለመናገር፣ ግን ያው ካለን ስለሱም ካለው ጊዜ አንጻር ትንሽ ጊዜ ነው ያለው።
ቢበዛ አንድ ወር ነው የሚቆየው።
አንድ ወር ነው የሚቆየው እና
እና ቤት ካሉ ፈልግ
አይ እንደውም አንቺን ወዷል መሰለኝ፣ እየሳቀ ነው ከቅድም ጀምሮ።
ቤት ውስጥ ዞርኩኝ ታውቂያለሽ፣ ብዙ ቦታ ስለዞርኩኝ ከዚህ በላይ ባልዞር ደስ ይለኛል። እኔና አንቺ ያለውን ነገር ጨርሰን መማርም እዛው መማር ትችያለሽ። አሪፍ አሪፍ።
በአንድ ቀን ውስጥ
ችግር የለውም።
ችግር የለም።
እስኪ በአንድ ወር ውስጥ ስልክ ምናምን ተቀያይራችሁ
ልምድ አይ ይላመዳል ሰው አንድ ቀን ሁለት ቀን እያለ፣ ጸባይም ችግር የለውም ይስተካከላል። ምን እንዳትዪ እንጂ።
እና አይ አንቺ ፈቃደኛ ከሆንሽ የምር በቃ ብዙም ባንለፋ ጥሩ ነውና ምን ትያለሽ አንቺ?
ጥሩ ነው።
እንዴት ነው?
እኔማ ምን እላለሁ?
እሺ ወደሽዋል ልጁን እንዴት?
ልጁን እኔ በአንድ ቀን ውስጥ
እንዴ ስታዩ እንዴት ነው? ያኛውን ነገር በልምድ የሚመጣ ነገር ሊኖር ይችላል።
ባህሪ በልምድ ይመጣል፣ በመላመድ።
ልክ ነው፣ ግን በአንድ ቀን ውስጥ መውደድ ከባድ ነው።
አትወጂውም ግን ማለት እንዲህ ስታይ እንዴት ነው?
አሪፍ ነው።
አሪፍ ነው።
አሪፍ ነው፣ ግን አሪፍ ነው።
የምር
እኔ እንዲሁም ሌላ ቦታ አልዞርም በቃ።
የምር ተንከራቷል ይሄ ልጅ ማለት እኛ
ተንከራተትኩኝ የምር ራሴ።
እጣ ፈንታ እኔ እመስላለሁ።
እሺ ማግባት የለብኝም እኔ ቆሜ ልቅር?
አንተማ አለብህ።
እኔ ሀገሬ መጥቼ እኮ ላግባ ብዬ ነው።
አዎ፣ አሜሪካዊ ትመስላለህ ስትታይ ራሱ።
ኧረ
ለእኔ ይኖራል እሺ።
ወይ እሺ።
ይኖራል የምር። ምናልባት ትምህርትም ያልጨረስሽ ከሆነ እዛ አሪፍ እንትን አለ፣ የሚገራርሙ ካምፓሶች
እኔ ገና ነኝ። ካምፓስ እንደው እዛ ልማር።
አይሻልም? ካናዳ ነው የምኖረው። አሪፍ እንዲሁም በጣም የሚገራርሙ አዎ፣ ካናዳ ነው የምኖረው።
ካናዳ? ካናዳ ከሆነም አሪፍ።
አዎ፣ እና ምናልባት ትምህርትን ካስጨነቀሽ ችግር የለውም። የኑሮ ነገር አያሳስብሽም።
እሺ ምን ትያለሽ አንቺ? ማለት አትፍሪን።
እኔ ችግር የለውም።
እኛ ምንም በቃ
ችግር የለውም። የእውነት ከልብ ከሆነ ከልብ ከሆነ ችግር የለውም።
አይ አይ እንኳን ከልቤ ነው።
እሺ ከዚህ በፊት ፍቅረኛ ምናምን የለሽም?
እኔ ፍቅረኛ ምናምን የለኝም።
የምር ማለት እስካሁን አልጀመርሽም እንዴ ነው?
ወይ እግዚአብሔር ከበደኝ። እኔ ፍቅረኛ ምናምን የለኝም።
Okay።
Normal ጓደኛ።
እንዴት ይሻላል?
Normal ጓደኞችሽ ናቸው።
እሱ አለ።
አይ አሪፍ ነው። እኛም የፈለግነው ያው ፍቅረኛ ስለሆነ ጓደኞችሽ matter አያደርጉም።
ወደፊት።
የሚስቱ ነሽ።
ሚስት እንደው በአንድ ቀን ውስጥ ሚስት
አይ አይደለም፣ በቃ ወይ ስልክ እንቀያየራለን፣ ስልክ ትቀያየራላችሁ ለነገ ምናምን ነገር።
ስልክ
ግን አንተ ደስ አላለም። በጣም ለፍቶ ነው እና አታቅፋትም።
እኔ እኮ አይ እኔ እንኳን አቅፋት አላትም። ስልኳን ሊቀበልና
አዎ ስልክሽን ንገር።
986 13።
እሺ። አይሰራም እንጂ ቢሰራ አሪፍ ነበር። እና thank you በጣም፣ እመጣለሁ።
ስማ በቃ ትደውልላታለህ።
እጠብቅሃለሁ።
በቃ እንደ ማስታወሻ።
እስከ ስልክ።
በቃ ቪዲዮ
በአንድ ቀን አይወጣም ብለህ ነው።
ግን ይኸው እዚህ ጋር ለማንኛውም
እንመጣለን። ስልክ እደውላለሁ።
እሺ።
ለምን ቤት ገብተን ቤተሰብ ምናምን
ኧረ እንጨርስ እንዴ ዛሬ?
ቤተሰብ ቤት ባዘርም የሉም አትልም።
አይ ቢያልቅ አይሻልም?
በቃ ጨርሰናል እንግዲህ።
አሁን እኔ ጋር አልቋል፣ ግን እዛ ቤት አላለቀም።
ሰላም ነው? ነይ እስኪ ነይ ወጣ በይ ፈልገን እሱ ለሆነ ጉዳይ ለማናገር ፈልገን ነበረ። ይሄ ወንድሜ ነው፣ እንደምታየው ወንድሜ ነው። ከአሜሪካን ሀገር ነው የመጣው እና ብዙ ሴቶችን ያገባል እና ሲያገኛቸው ምናምን ብሩን እንትን እያሉ በቃ እሱ ይጥሉታል። እና አሁን ዛሬ እንትን ለወንድሜ በቃ ና ዛሬ እኔ ካልዳርኩ ብዬ ሚስት ፍለጋ ነው የወጣሁት እና ሚስት ካለ ለሱ የምትሆን የደረሰች ሴት ልጅ ካለች ብሎ
የለም።
የለም፣ ምንም የለም።
አዎ የለም።
እዚህ ቤት አለ የሚባል መረጃ ሰምተን ነው እኮ የመጣነው።
አዎ የደረሰች ልጅ አለች ሲባል ሰምቼ ነው የመጣሁት እና በአገር ቤት አግብቼ ለመሄድ ነው የፈለኩት።
የደረሰች ልጅ አለች።
በአንድ ወር ውስጥ process ኡን ጨርሼ እሷንም ይዣት ነው የምሄደው እና ላገባት ነው የፈለኩት እና እዚህ ቤት አለች የሆነች ልጅ ተብለን ነው የመጣ ነው።
ተብላችሁ ነው የመጣችሁት?
አለ ሲባል
የለችም። እሷ ትምህርት ቤት ናት። ደግሞ አዎ ቤትም ኧረ እኔ ስሟን አልነግርም።
ትምህርት ቤት ሄዳ ነው። ስሟ ማን ነው?
ለምን እነግረዋለሁ?
አልነግርም።
አይ እኛ ስለምናውቀው ችግር የለውም።
አዎ
እኛ ምንም ነገር አጥንተን ጨርሰን ነው የመጣነው።
ያው እንትን ቤት እሺ አለ። አሁን ሽምግልና እኛ እንትን ለማለት ማንም የለም፣ ስራ ሄደው ነው።
ማንም የለም። እነሱ ስራ ናቸው።
እሺ ይሄ ልጅ አሁን ምን ይሁን? አንቺ ምንድን ነው የምትይው?
ቆሜ ልቅር? እሺ አሁን
ቆሞ ይቅር። ይሄ ልጅ አሁን ሸበላ ነው።
እኔ ምን አውቃለሁ? ያው
ይኸው እንደምታየው
እኔ አሁን ምን ይወጣልኛል? እሺ
ምን ይሄ ልጅ አሁን እሷ እዚህ ትምህርት ቤት እየተማረች እሱ አሁን እዚህ ዝም ብሎ እንትን ማለት አለበት።
ምን
እንዴት እናንተ መረጃውን እንዴት ሰምታችሁ መጣችሁ?
መረጃ ሰው ይነግራል። ሰው መረጃ አለው።
እሺ
ትዳር ማለት ነው በህገ መንግስትም የተፈቀደ ነገር ነው።
አዎ
ይሄ ልጅ ኢትዮጵያዊ ነው፣ መብቱን ማስከበር አለበት። ከዚህ ቤት ልጅ ማግባት አለበት።
የማግባት መብት አለ።
በቃ የዚህ ቤትን ልጅ እንድራለን እኛ ከዚህ ቤት ዝምድና ፈልገናል።
አዎ እንዲሁም
እሱን እኔ አላውቅም። እኔ የቤት ሰራተኛ ነኝ። እኔ አላውቅም።
ዲቦራ አንቺ ነሽ? እሷ ነች አይደል? እዚህ ቤት ያለችው አይደል?
አዎ
ዲቦራ ጸባያ ግን እንዴት ነው?
ጥሩ ልጅ ናት።
አዎ።
ጥሩ ነው።
እኔም አይ ጥሩ ናት ብዬ ነው የመጣሁት።
እነሱ ቢጋቡ እሺ ዲቦራ ጋር ቅር ይልሻል?
ግን
አንቺን
እኔ እነሱ የራሳቸው ፍላጎት እንጂ እኔ ምን አገባኝ?
ደስ ይልሻል?
እንዴት አውቃለሁ? እኔ እንዴት አውቃለሁ?
እሷ ደስ ይብላት ደስ ይልሻል?
እሷ ደስ
ዲቦራ ስንት ሰዓት ነው የምትመጣው?
በቃ እንደ ስንት ሰዓት ነው የምትወጣው እሷ?
9 ሰዓት።
ትምህርት ቤት ነው የሄደችው።
9 ሰዓት። ስንተኛ ክፍል ነች? 11። ዲቦራን ነው ማግባት።
በቃ ዲቦራ በቃ እሺ፣ ውስጥ እንጠብቃታ ቤት
ከዲቦራ ውጪ ትዳር ለምን
ኧረ
ቤት ሆነን
ገብተን
ውስጥ እንዴት ነው የምትጠብቁት?
ሳሎን
እስከ 9 ሰዓት ነው የምትጠብቁት ውስጥ?
ምን ችግር አለው?
ላገባት እኮ ነው ገና ገና ለገና ጠብቂያት የለ እንደ ስንት ዓመት።
እድሜ ልኩን 20 ምናምን ዓመት ጠብቆ የለ እንዴ? ዛሬ እሷን ቢጠብቅ ምን ችግር አለው?
አዎ
እነሱ ሲመጡ መታችሁ ጠብቁ እንጂ እነሱ በሌሉበት እኔ አላስገባም።
እኔ እንዲያውም ከእነሱ ቤት አልወጣም ዛሬ።
ኧረ ክፈች።
እውነት እነሱ በሌሉበት እኔ አላስገባም።
አላስገባም።
አዎ
ይሄ ልጅ ቆሞ ይቅር ነው እንደምትል ለምንድን ነው የማታስገቢው?
እኮ ስትመጣ በኋላ እነሱ ባሉበት
ስትመጣ የሚባል ነገር የለም። አሁን
እሷ 9 ሰዓት እስከምትመጣ እኔ እሺ እዚህ ቆሜ ልጠብቃት።
እዚህ
ዞር ዞር ብላችሁ
ውስጥ ቤት
ዞር ዞር አንልም። እዚህ አሁን ቤት እንገባለን።
አዎ አማች ቤት ነው።
አማሽ ቤት ነው፣ ሸንኮራም አለ፣ ግቢው green ም አለ። በጣም ደስ ይላል።
ውሻ አለ
ውሻ
ኧረ አለ ብቻ።
ውሻ። እንደዛ ከሆነ ዲቦራ ትቅር።
እናት
እናት
በቃ እንትን አከፍት ድጋሚ አትከፍትም። ቆመሽ ቅሪ አንቺ ልጁ
ስራው ታውቆ ሌላ ሌላ ነው የሚገባው።
እና ሰው የለም።
ለሆነ ጉዳይ ልናናግርሽ ፈልገን ነበር።
እና ወጣቲ
ወጣት
እዚህ ወጣ ልበል።
እዚህ ጋር ሆነሽ እና እንትን ይሄ ጓደኛዬ ወንድሜ ነውና ከውጭ ሀገር ነው የመጣው፣ ከአሜሪካ ነው የመጣው እና ብዙ ሴቶችን ለመቅረብ ፈልጎ ነበረ። ብሩን እየተጠቀሙ ይሸሹታል።
ፊት ባለሙያ ማን
ኧረ አይደለም
Actually ምን መሰላችሁ፣ ጓደኛ ፈልጋለሁ፣ ሚስት ማለት ነው። እና እየቀረቡኝ ቤት መኪና አለኝ፣ እሱን አይቶ ይቀርቡኛል። ከዛ በኋላ ይሄዳሉ፣ ገንዘቤን እየበሉ ማለት ነው። እና እዚህ ቤት ሰው ነግሮን
ሚስት ካለች ልንፈልግለት
እኔ ሳይ እንዲሁም
አይጠፋም እዚህ ቤት።
አይጠፋም።
ከእናንተ ቤት ጋር መዛመድ ፈልገን የምሬ።
አይ።
እና ዝምድና ፈልገን
ማለት ምን እንደፈልጋችሁ ለማለት የፈልጋችሁ?
ሚስት ፈልገን፣ ሚስት።
ሚስት እንደዚህ ተፈልጎ ይገኛል እንደምን አውርቶ ማለት እንዴት ስታዩ?
እሺ፣ እንዴት ነው የሚገኘው?
ማለት ፈለግ ቀረባቸው ቀረ ሲቀር ብር እንትን እያሉ ይርቁታል። እና ለምንድን ነው፣ ለምን እናንተ ይሄ ልጅ ኢትዮጵያዊ ነው፣ የማግባት መብቱ የተጠበቀ ነው። ቢያገባ ምን ችግር አለ?
እሺ፣ ማግባት የለብኝም? ቆሜ ልቀር?
ቆሞ መቅረት አለበት ይሄ ልጅ?
ቀረብሱ
እ?
ማለት እኔ አልገባኝም፣ አላውቅም፣ ምን እንደምላችሁ አላውቅም።
ግልጽ እኮ ነው ምንም።
ስትልስ አልገባኝም።
ሰራዎች ሚስት።
ሚስት እስቲ
ወይ ወይ ስልክ እሺ መጣሁ።
ቀለል አድርገህ በቃ የሽማግሌ አሁን ይመጣል፣ ችግር የለም።
እና በቃ ሽማግሌም ይመጣል። ግን አሁን ቀድመን
ቆይ እየቀለዳችሁ ነው ወይስ ትወና እየሰራችሁ ነው?
አረ ለምንድን ነው የምንቀልደው? ይሄ ልጅ ቆሞ መቅረት አለበት እንዴ? ለምንድን ነው
ቆሜ ልቅር? ትምጣ፣ ችግር የለም።
ትምጣ ስልክ ስልጣን ችግር የለም።
ማንም ይምጣ።
እኔ ብቻ አይደለሁም እንደው።
መምረጥ ትችላለህ።
መብት ገብተን እንምረጥ። ሰላም ነው።
ምን ፈልጋችሁ? ምን ፈልጋችሁ?
ለእሷ እያወራን ነበርና
ይሄ ወንድሜ ነው እና ከውጭ ሀገር ነው የመጣው እና ብዙ ሴቶችን ሲቀርብ ሲቀርብ እየቀረቡ ይርቁታል። እና አሁን በቃ የሆነ ታማኝ የሆነች ሚስት ፈልጋለሁ። እሱ ቤት ጸባይ ያላት ልጅ ቤት ነው የምትቀመጠው ብለን እዚህ ቤት ወሬም ደግሞ መረጃም ደርሶናል።
እዚህ ቤት አለ ሲባል
ለዛ ነው።
መጀመሪያ ወንድምህን ጸበል ውሰድና ከተፈወሰ በኋላ ሚስት
የት
የት እንፈልግ?
ቆይ ቆይ።
ኧረ በእናትሽ ልጅቷ እንግዲህ ተባረናል።